መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
እንግዲህ ዛሬ የማስተላልፈው መልእክት አበበ ቢቂላ ስቴዲየም አካባቢ ያለው ጥምቀተ ባህር በዚሁ በአዲስ ከተማ ክፍለ ከተማ ውስጥ የሚገኝ ነው። አምስቱ አድባራት ታቦታቶቻቸውን ይዘው ጥምቀት በዓልን የሚያከብሩበትን ቦታ በተመለከተ እንግዲህ ከዚህ ቀደም በክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ቆሞስ መልካም ፍቃድ ስራውን እንድንሰራ ደብዳቤ ተጽፎልን ስራውን ጀምረናል። በጊዜውም ቦታውን የማጽዳትና እስከ 700 ችግኞችን በመትከል ስራውን የጀመርን ሲሆን አሁን ደግሞ በመላከ ፀሐይ አባ ኃይለ መለኮት መልካም ፍቃድ የክፍለ ከተማው ስራ አስኪያጅ በአዲስ አበባ ሀገረ ስብከት የልደታ የአዲስ ከተማ ቂርቆስ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ኃላፊ አማካኝነት ደብዳቤ ተጽፎልን አምስቱ አድባራት ሰንበት ትምህርት ቤቶች የአካባቢ ወጣቶችን በማስተባበር እዛ አካባቢ ያለውን የልማት ስራ እንድንሰራ የጥምቀተ ባህሩ የዓመት ብቻ የምናገለግልበት ሳይሆን ዘላቂ በሆነ መንገድ ቦታውን በማልማት ቤተ መጻሕፍትን በማደራጀት ወጣቱን ካልባሌ ነገር እንዲቆጠብ ከሱስ ለማራቅ ከጥምቀተ ባህሩ ወይም ከበዓሉ ውጭ ያሉትን ጊዜያቶች ስፖርታዊ ክንውኖችን የሚያከናውኑበት፣ ወጣቱ ትውልድ መጻሕፍትን የሚያነብበት፣ ሙሉ ሰው እንዲሆን የሚሆንበት ቦታ ለማድረግ የተለያዩ ስራዎችን እየሰራን እንገኛለን። የተለያዩ የልማት ስራዎችንም እያከናወን እንገኛለን። ይህንንም የልማት ስራ በዋነኛነት የእነዚህ አምስቱ አድባራት ማለትም የቅዱስ ራጉኤል ሰንበት ትምህርት ቤት፣ የቅዱስ ጴጥሮስ ወጳውሎስ ሰንበት ትምህርት ቤት፣ የደብረ ብርሃን ጠሮ ስላሴ ሰንበት ትምህርት ቤት፣ የቅዱስ ሩፋኤል ሰንበት ትምህርት ቤት፣ የቅዱስ ሚካኤል ሰንበት ትምህርት ቤት፣ እነዚህ አምስቱ ሰንበት ትምህርት ቤቶች በአካባቢያቸው ያሉትን ወጣቶችን በማስተባበር ለታሪክ የሚተርፍ ትልልቅ ስራዎች በቦታው ላይ እየገነባን እየሰራን እንገኛለን። ይህንንም ስራ በምንሰራበት ጊዜ የወጣቱ አስተዋጽኦ ከፍተኛ የሚባል ነው። ትላንት ከትላንት ወዲያ በሌላ ነገር በሌላ ሀሳብ ይጠመድ የነበረ ወጣት ዛሬ ለቤተ ክርስቲያን ለሀገር የሚተርፍ ስራን በመስራት ላይ ይገኛሉ። ይህንንም ስራ ለማከናወን እንግዲህ እስካሁን ድረስ ከ500 ሺህ ብር በላይ ወጪ አድርገን ስራውን እያከናወን እንገኛለን። ይህንን ስራ ከፍጻሜው ለማድረስና ያሰብነውን ሀሳብም ከግብ ለማድረስ የግድ የምዕመናን አስተዋጽኦ፣ ሀገር ወዳድ የሆነ ሰው ሁሉ በዚህ ስራ ላይ ተሳታፊ እንዲሆንና ታሪኩ ላይ የራሱን አሻራ እንዲያሳርፍ በዚሁ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። የጥምቀተ ባህሩ የይዞታ ማረጋገጫ ካርታም የቤተ ክርስቲያን የተሰጠ ሲሆን ለዚህም አስተዋጽኦ ሲያደርጉ የነበሩትን እንደ መላከ ፀሐይ አባ ኃይለ መለኮት፣ እንደ አቶ ቴዎድሮስ ሞላ ያሉ አባቶችና በጊዜ የነበሩ የመንግስት አስተዳደሮችን ይህንን በማድረጋቸው ከፍተኛ ምስጋናን እናቀርባለን። ትውልዱም የማይዘነጋቸው የማይረሳቸው ሰዎች እንደሆኑም መመስከር እንፈልጋለን። የመንግስት አካላት፣ የጸጥታ አካላት፣ የቤተ ክርስቲያን ኃላፊዎች፣ አስተዳዳሪዎች ሁሉም በጋራ ሆኖ ወጣቱን ወደ ተሻለ መንገድ ለመምራት የተሻለ ዜጋ እንዲሆን ለማድረግ ለምንሰራው ስራ ቀና ትብብራቸውን እንዲያደርጉልን ከወዲሁ ጥሪያችንን እናስተላልፋለን። የጥምቀት በዓልም ከመድረሱ በፊት ጥር 1 ቀን ሰፋ ያለ ጉባኤ ይዘጋጃል። በዚህ መርሃ ግብር ላይ ሊቃነ ጳጳሳት፣ የቤተ ክርስቲያን ሊቃውንት፣ ዘማሪያን፣ መምህራን የህብረት ዘማሪያን የአምስቱም አድባራት ሰንበት ትምህርት ቤቶች በቅንጅት ሆነው ዝማሬም የሚያቀርቡበት፣ የየአካባቢው ወጣቶችም በዓሉን በማስተባበር በመስተንግዶም በልማት ስራውም ከዚህ በፊት እንደሚያደርጉት ሁሉ የተሻለ አገልግሎት የምንፈጽምበት በመሆኑ በዕለቱ ሁሉም ምዕመናን ምዕመናት ይመለከተናል የምንል ሁላችንም በዕለቱ ተገኝተን የመርሃ ግብሩ ተሳታፊ እንድንሆንና የልማቱም የታሪክም ተሳታፊዎች እንድንሆን አደራ አደራ እንላለን። ከወዲሁ ደግሞ ለምታደርጉልን ትብብር ሁሉ ምስጋናችንን በቅዱስ ራጉኤል ስም ምስጋናችንን እናቀርባለን። ወደፊትም ለምናደርጋቸው በዛው ቦታ ላይ የቃለ እግዚአብሔር የወንጌል አገልግሎቶች መርሃ ግብሮች እንድትሳተፉ ጥሪያችንን እናቀርባለን። አደራ አደራ። ይህ የቤተ ክርስቲያን ድምፅ ነው። ቤተ ክርስቲያኒቷ ድምጿን ጮክ አድርጋ የምትናገረው ለትውልድ የሚተርፍ፣ ትውልዱ የሚድንበት፣ ለወንጌልም ለመልካም ስራ የሚተርፍ አገልግሎት እንድንፈጽም የልዑል እግዚአብሔር መልካም ፈቃድ ይሁንልን። እግዚአብሔር ይስጥልን።
መላከ ብርሃንነ ሊቀ መላእክት ራጉኤል ሰአል ጸሊ በእንቲአነ።